ለአንድ ሀገር ኢኮኖሚያዊ እድገት የፋይናንስ ዘርፉ እድገት ወሳኝነት እንዳለው ይታመናል። የፋይናንስ ዘርፉ እድገት ደግሞ የባንኮች እድገት ላይ የተንተራሰ ነው። በሀገሪቱ ወደ 30 የሚጠጉ ባንኮች አሉ። እነዚህ ባንኮች ባለፉት ጊዜያት ለኢኮኖሚው የራሳቸውን ድርሻ እየተጫወቱ ቢሆንም፣ እንዲሁም የአገልግሎት ዘርፋቸው ላይ ቀልጣፋ አገልግሎት ለመስጠት ጥረቶችን እያደረጉ ቢሆንም፣ ኢኮኖሚው በሚፈልገው ልክ ግን አይደለም። ለዚህም መንግስት ባደረገው የማክሮ ኢኮኖሚ ማሻሻያ የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ በሩን ክፍት በማድረግ ውድድርና ፉክክር እንዲኖረው የሚያስችል ሁኔታን ፈጥሯል።
የእኛ ባንኮች በ financial አቅማቸው በጣም ደካማዎች፣ ትናንሾች፣ የሚጠቀሙት ያለን ቴክኖሎጂ እጅግ ኋላ ቀር የሆነ፣ ተደራሽነታችን በዋናነት በዚህ በ digital finance በምንለው እጅግ ወደ ኋላ የቀረን ከመሆናችን ጋር ተያይዞ ጥሩ ማሳያ የሚሆነው ትናንትና ቴሌብር በኢትዮ ቴሌኮም በቴሌብር ሲመጣ በአጭር ጊዜ ውስጥ ምን ያህል customer ሊያፈራ እንደቻለ፣ ብዙ transaction ኖች እንደሚካሄዱ ያው ከየሪፖርቶቹ የምናየው ናቸው። ያ ሀገር በቀል ስለሆነ ይበል የሚያሰኝ ነው። ዛሬ ከዚህም በተሻለ እና በዘመነ ቴክኖሎጂ ሌላ ባንክ ቢመጣ ገበያውን በምን ያህል ደረጃ ሊቆጣጠረው እንደሚችል እና እነዚህ እንግዲህ ብዙ ትርፍ ለ shareholder ኦቻቸው ሲያከፋፍሉ የነበሩ ባንኮች ትልቅ ጥያቄ ምልክት ውስጥ ሊገቡ እንደሚችሉ እሙን ነው።
በቅርቡ የሕዝብ ተወካዮች ምክር ቤት የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ የሚፈቅደውን አዋጅ ማጽደቁ ይታወሳል። ይህም የባንክ ዘርፉ ለውድድር ክፍት እንዲሆንና እንዲሁም ደግሞ የሚሰጡትን አገልግሎት ቀልጣፋ እንዲሆን ለማስቻል የራሱን ድርሻ እንደሚጫወት የሚታመን ነው።
የ banking ስርዓቱ ጠንክሮ ይጠብቅ። የሚስማሙ ባንኮች በባህል፣ በስራ ባህል፣ በ philosophy፣ በተቋማዊ ፍልስፍና፣ በራዕይ የሚመሳሰሉ ባንኮች ይዋሃዱ፣ በፈቃደኝነት አቅማቸውን አጠንክረው ይጠብቁ ነው እየተባለ ያለው። እንደዛም ባይሆን እንኳ እኔ ከፍተኛ ፍራቻ የለኝም። ሁለት ሶስት ባንኮች ሊገቡ ይችላሉ። አዎ፣ እነዚህ የሚመጡ ባንኮች ለምሳሌ የኬንያ ባንኮች ከኛ የተሻለ ቴክኖሎጂ አላቸው። ኬንያ ላይ mobile banking ከተጀመረ 10 ዓመታት አልፏል። እኛ አሁን ነው በቴክኖሎጂ ሊበልጡን ይችላል። ነገር ግን still ከነሱ ጋር compete ማድረግ የሚችል ሀገር ነው።
በተለምዷዊ በሆነ አጓጉል አሰራር ሲሰሩ የነበሩ የቆዩ ባንኮቻችንን ገበያ መር እንዲሆኑ፣ ገበያዊ አስተሳሰብ እንዲያሰርጹ፣ ገበያ መር ላይ የተንጠለጠለ አሰራር እንዲቀርጹና እንዲነድፉ ያግዛቸዋል። ይሄ ደግሞ እንግዲህ አቅማቸውን አሰባስበው ቴክኖሎጂ ላይ invest እንዲያደርጉ፣ ከሌሎች ጋር ተፎካካሪ ለመሆን ተደራሽነታቸውን እንዲያሰፉ፣ unbanked የሆነውን community እንዲደርሱት እድል ይፈጥርላቸዋል ማለት ነው።
በቅርቡ ብሔራዊ ባንክ ባወጣው ሪፖርት በፋይናንስ ዘርፉ ላይ መረጋጋት አለ። ይህ ደግሞ የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ ፍላጎት እንዲያድርባቸው ያደርጋል። ያም ሲሆን ደግሞ ተገልጋዮች የተሻለ አገልግሎት እንዲያገኙ የሚያስችላቸው ሲሆን በኢኮኖሚው ላይም የራሱን አስተዋጽኦ እንዲጫወት ትልቅ ድርሻ ይኖረዋል።
የፋይናንስ ዘርፉን ጤናማ ለማድረግ፣ የተረጋጋ ለማድረግ ከፍተኛ ስራዎች ተሰርተዋል። በአጠቃላይ እንደሚታወቀው የኢትዮጵያ ፋይናንስ ዘርፍ ከአመት አመት እያደገ ነው። በአማካይ ብንወስድ በሚሰበስበው ቁጠባ፣ ባለው አጠቃላይ ሀብት፣ በሚያበድረው ብድር ከአመት አመት ከ25% በላይ ያድጋል። ስለዚህ ዘርፉ እያደገ ነው። ሁለተኛ ዘርፉ ማደግ ብቻ ሳይሆን ዘርፉ ጤናማም ነው።
እነዚህ ባንኮች ሲመጡ በዋናነት ትልልቅ ፕሮጀክቶችን አልመው ስለሚመጡ እነዛን ያነቃቃል። የእኛዎቹ ደግሞ የእይታ ለውጥ፣ የአቅጣጫ ምንድነው የእይታ አቅጣጫቸውን እንዲቃኙ የሚያግዛቸው ይመስለኛል። አንደኛ ገበያ መር እንዲሆኑ ከመቻል አንጻር ሀሳባቸውን ከመጣንበት ገበያ መር ካልሆኑ እሳቤዎች ተለይተው ገበያው ላይ አሸናፊ ሆነው ለመምጣት በተሻለ ቴክኖሎጂ፣ በተሻለ ተደራሽነትና በተሻለ አቅርቦት ገበያ ውስጥ ሲገቡ፣ ያ ማለት ፋይናንስ access ያላገኘው የማህበረሰብ ክፍል በዋናነት ወጣቶች እና ሴቶች፣ ገበሬዎች፣ እነዚህ ፋይናንስን access ማድረግ ይችላሉ፣ ስራ መስራት ይችላሉ። እንግዲህ በዛው ጋር ተያይዞ ምርትና ምርታማነትን ማደግ እንችላለን ማለት ነው።
በእርግጥ የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ መፈቀዱ በብዙ መመዘኛዎች ዘርፈ ብዙ ጥቅሞች እንዳሉት ይታመናል። ይሁንና የሀገር ውስጥ ባንኮች ላይ የጎላ ተጽዕኖ እንዳያደርሱ ጥንቃቄ ማድረግ እንደሚያስፈልግም ባለሙያዎች ይመክራሉ። ለዚህም የሀገር ውስጥ ባንኮች ራሳቸውን ለውድድር ዝግጁ ማድረግ እንዳለባቸው፣ ከውጭ ከሚመጡ ባንኮች ጋር በቴክኖሎጂም ሆነ በአገልግሎት አሰጣጡ ተወዳዳሪ መሆን የሚያስችላቸውን አቅም መገንባት እንደሚገባቸውም በዚሁ ይጠቁማሉ።
አሁን አይተው ከሆነ ከፍተኛ የባንክ ወለድ መጣል፣ Efficiency ያቸውን በማሻሻል፣ cost ኣቸውን በመቀነስ፣ መቀነስ ሲገባቸው cost ኣቸውን እየቆለሉ ማህበረሰቡ ላይ ማስተላለፍ in the form of እንግዲህ ከፍተኛ ኮሚሽን፣ ከፍተኛ ወለድ በማስከፈል ደንበኞቻቸውን ይታወቃሉ የኢትዮጵያ ባንኮች። የውጭ ባንኮች ሲመጡ ግን efficient ሆኖ ስለሚሰሩ ቅናሽ ይሰጡኛል። ቅናሽ ከሰጡኝ እዛ እሄዳለሁ። እነዚህ ደግሞ ወጪያቸውን ለመቀነስ ይሰራሉ። በመካከል efficiency ይፈጠራል ነው። ውድድር የግድ ያስፈልጋል ነው። So መወዳደራቸው ለህዝብ ጥቅም እንጂ የባንክ ስርዓቱን ለመጠበቅ ተብሎ የኢትዮጵያ ህዝብ እስከ መቼ ነው የሚጎዳው ነው? አየህ፣ እስከ ተወሰነ ድረስ ገበያን ትዘጋለህ። ከዛ ውጭ ግን ገበያን ከፍተህ ባንኮች እንዲወዳደሩ ነው ማድረግ ያለበት። የባንኮቻችን ካፒታል ከተቀናጀ በጣም ከፍተኛ ነው።